Surprise ነው ነው እዛ ስትሄዱ ምን ምን
Surprise።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ውድ ተመልካቾቼ ዛሬ ደግሞ በአዲስ ርዕስ ተከስቻለሁ ማለት ነው። ቪዲዮን እስከ መጨረሻው በመከታተል like፣ comment፣ share በማድረግ ከጎኔ
Surprise ነው ነው እዛ ስትሄዱ ምን ምን
Surprise።
ለማንኛውም እንሂድ።
እሺ እንግዲህ ዛሬ ራኬብ ናት የጠራችን ፍጡር surprise ነው ብያችሁ ነበር። ያው ስንደርስ ራኬብን አግኝተናታል። ራኬብ በጣም እናመሰግናለን። ፍጡር አክብረሽ ስለጠራሽ በጣም እናመሰግናለን። አሁን ምግቡን ታመጪው
እንደሰራ ሰዓት ላቀርብ ነው አይደል?
ምግቡን ታመጪው ደስ ይለናል።
ኧረ ፍጥነት ሰዓት አሁን ወደ መባል ደስ ብሎኛል ስለመጣችሁ ወይም ማዘርን ይዘሽልኝ ስለመጣሽ።
እንግዲህ ውድ ተመልካቾቼ እስካሁን የተመለከታችሁት የፍጡር ስነ ስርዓት እንግዲህ ውዷ እህታችን ራኬብ፣ እንግዲህ ራኬብን የምታውቋት በኢቢኤስ ሲሆን እሷ ደግሞ የክርስትና ሃይማኖት ተከታይ ስትሆን እነ ሮዚ ደግሞ የእስልምና እምነት ተከታይ ሲሆኑ ራኬብ እንግዲህ በሚያስደስት ሁኔታ የፍጡር ስነ ስርዓት በቤቷ አዘጋጅታ ደስ በሚል ድባብ ባለው እነ ሮዚንና አያቷን ጠርታ እንግዲህ በቤቷ አስፈጥራለች ማለት ነው። እጅግ በጣም ደስ የሚል ነገር ነው የተመለከትኩት። እናንተ ከነሱ ምን ተማራችሁ? ምንስ ያስደስታችኋል? እጅግ በጣም ነው የተደሰትኩት። ምክንያቱም እኛ ሙስሊም ክርስቲያን እያልን እንከፋፍላል፣ በሃይማኖት በዘር በተለያየ ነገር እየገባን ብዙ ነገሮችን እንናገራለን። ነገር ግን እስላም ክርስቲያን አንድ ነው፣ ምንም ሊለየው የማይችል ማለት ነው። እንግዲህ ራኬብ ብዙዎቻችሁ የምታውቋት በኢቢኤስ አሪፍ ነገር ስታቀርብ ነው ሁላችሁም የምታውቋት። እንዲሁም ሮዚም በተለያየ ስራ ተፍተፍ እያለች ራሷንም አዳዲስ ነጠላ ዜማም እየለቀቀች ትገኛለች። ውዷ ሙስሊሟ እህታችን ማለት ነው። አያቷ ጋር በጣም ደስ የሚል life ነው የሚያሳልፉት። እጅግ በጣም የሮዚ አያት እውነት አያት ብቻ ሳይሆን ከእናትም በላይ ናት ስትልም ትገልጻለች። እጅጉን እኔ ብዙ ጊዜ እከታተላለሁ፣ ሮዚን እከታተላታለሁ። አያቷ በጣም ፈታ ያለች ናትና እንደ አያትነት ሳይሆን እንደ እናትነት ነበር የተመለከትኩት። ነገር ግን በአጋጣሚ እንዲሁ ብዙ የብዙዎች ጥያቄ ሲሆን መልስ ስትሰጥ ሮዚ እሷ እናቴ አይደለችም አያቴ ናት፣ ግን ከእናትም በላይ ናት አያቴ ለኔ ከእናትም በላይ ናት ስትልም ገልጻለች። እውነት የእናት ምትክ የለውም። እጅግ በጣም ደስ የሚል ነገር ነው እና ሁለታቸው የሚያስተላልፉት እንዲሁም በቲክቶክ አጠር አጠር ያለ ቪዲዮ የሚያስተላልፉት እጅግ በጣም ለተመልካች የሚስብ ነገሮችን ነው የሚያቀርቡት። አያቷ በጣም ፈታ እያለች ናት። በጣም እንጃ ስለሷ ገልጻ የማትጠግበው ሮዚ እንግዲህ ስለሷ ብዙ ነገር ተናግራለች። አያቴን እንዲህ በትንሽ ቃላት የምገልጽበት አንደበት የለኝም። ከአያት አያት ብዬ ሳልሆን እምጠራት እማ ብዬ ነው ትላለች። ያላቸው ፍቅር ያላቸው life በጣም እጅግ በጣም ነው የሚያስቀናው። በነገራችን ላይ ደስ ይላሉ። በዚሁ አጋጣሚ ሳላደንቅ አላልፍም። እስኪ ፍቅር ይለግሰን። በቃ በፍቅር ስንኖር በፍቅር ስንተሳሰብ እጅግ በጣም ደስ ይላል። የሮዚና እንግዲህ የራኬብ ቆይታ የአፈጣጠር ስነስርዓት ድባቡ በጣም ደስ የሚል ነበር በራኬብ ቤት።
ራኬብ ምን ብዬ እንደምገልጻትም አላቅም። እጅግ በጣም ደስ ይላል። ሙስሊም ከክርስቲያኑ፣ ክርስቲያን ከሙስሊም ተከባብሮ በቃ በፍቅር ሲኖር ያለው ድባብ ለየት ያለ ነውና ይቀጥል በዚህው ነው የምለው። እንግዲህ ብዙዎቻችሁ ታውቋታላችሁ ራኬብን። ራኬብን የምታውቁት በኢቢኤስ ብዙ ጊዜ የምታስተላልፈው አሪፍ አሪፍ ስራ ስላለ ራኬብን የማያውቅ የለም። ሮዚንም እንዲሁም በተለያየ ስራ ተፍተፍ እያለች ስለሆነ እንዲሁም የራሷን ነጠላ ዜማ ትለቃለች ሮዚ። ያው አብዛኞቻችሁ ያው እንግዲህ ባለባበሷም ሆነ በስታይሏ ክርስቲያን መስላ ነው የምትገምቷት። እኔ ለራሱ ሮዚ ክርስቲያን ነበር የመሰለች፣ ግን ያው አልሐምዱሊላህ እኔ ሙስሊም ነኝ ስትልም አስተላልፋለች። ያው እንግዲህ ዛሬም ሮመዳን ላይ ስለሆነ ለፍጡር ተጠርታ በራኬብ ቤት ከአያቷ ጋር እንግዲህ ፍጥሩን ስትስተናገድ ቆይታለች ማለት ነው። ደስ የሚል ቆይታ ነበራቸው። እጅግ እኔ በጣም ወድጄዋለሁ። ግን ደስ ትለኛለች ሮዚ፣ ለምን እንደሆነ አላቅም። አያቷ በተለይ በቃ ለየት ያለች ናት። አይደለም ለሷ ለኔ የምትመች አያት ናት ያላቻት እና እጅግ በጣም ፈታ እያሉ ናቸው። በቃ ሮዚ በቃ ቅብጥ ቅብጥ ያለች ናት እና በምታደርገው ቪዲዮም ሆነ በሚደረገው ቃለ ምልልስ በቃ ሮዚ ፈታ ያለች ናት። ልክ እንደ አያቷ እጅግ በጣም ደስ ይላሉ። ለአያቷም እንግዲህ ረጅም እድሜ እመኛለሁ እና ሮመዳን ብቻ ድባቡ በጣም ደስ ይላል። ያው የፍጡር ስነ ስርዓታቸው እጅግ በጣም ደስ በሚል አጠር ያለ ቪዲዮ ቢሆን ያው ወደ ተመልካቾች ለማድረስ ግድ ስለሚለኝ ያው ማድረሴን ተፍተፍ እያልኩ ነው። እስከ መጨረሻው ድረስ ተከታተሉት እና የነ ሮዚና የነ ራኬብ ቆይታ እጅግ በጣም ባማረ ድባቡ ላይ የተዋለ ወይኔን የመዛ ቦታ ተገኝቼ በነበር ያስባለኝ ምሽት ነበርና እጅግ በጣም ደስ ይላል። የነ ራኬብ ቆይታ እንዲሁም የነ ሮዚ ከአያቷ ጋር ፈታ ብላ ነው እራትን የተጋበዘችው በራኬብ ቤት። ራኬብ እንግዲህ ደስ ይላል። ብቻ ምን አለፋችሁ ሮመዳን በአጠቃላይ የሮመዳን ድባብ በጣም ደስ ይላል። እንደዚህ ከሰዎች ጋር እንዲሁ በቃ ሁሉ ነገር ድባቡ በጣም ለየት ያለ ነውና ሮመዳን እንግዲህ ያው ግማሽ እያደረግን ነው። ግማሽ ቀናቶች ናቸው የሚቀሩን። እጅግ በጣም ገራሚ ነው። ጊዜው ይሄዳል፣ ይፈጥናል። በጣም ገራሚ ነው። እና ውድ ተመልካቾቼ የነ ሮዚንና የነ ራኬብን በትንሹም ቢሆን ይዤላችሁ ቀርቤያለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ምክንያቱም የተመለከትኩት አስደሳች ነገር ስመለከት ወደ እናንተ ለማካፈል በጣም ፈጣን እኮ ነኝ፣ በጣም ፈጥናለሁና ያው እንግዲህ ሰሞኑን ስንፈተፍት ወይም ስትፈተፍቱ የነበረው በመሲና በብሬክስ ነበረ። እስኪ ደግሞ ርዕሳችንን እንቀይረው ጣም ቢኖረው ብለን በዚህ ተከስተናል ማለት ነው። እንግዲህ የነ መሲና የነ ብሬክስም ጉዳይ እንግዲህ መቋጫ ላይ ይሁን ማለት ነው። እነሱም ወደ ማንነታቸው ተመልሰው ሰላም መንገድ ፈጥረው የምንመለከትበት ጊዜ ያድርገው እንላለን። እንግዲህ እጅግ በጣም ደስ የሚል ነበረ። ሁላችሁም እንግዲህ በሆነም ባልሆነም ብዙ ነገሮች ቪዲዮ ተለቋል። አሁን ላይ ግን የመሲም የብሬክስም እንግዲህ በታግደው ያው የሚያስተላልፈው ሌላ ሰው ነው በቻናላቸው ማለት ነው። መልካም ነገር እንግዲህ ይፍጠርልን ለሁላችንም። ብቻ እንግዲህ ርዕሳችንን ሁላችንም በተለያየ አቅጣጫ ብናደርገው የተሻለ ነው በማለት ነው። ሮዚን እንግዲህ የማታውቁ ሮዚን በዚሁ አጋጣሚ ይዤላችሁ ተከስቻለሁ። ራኬብን የማያውቅም የለ። ራኬብም እንግዲህ የማታውቋትም ካለ ኢቢኤስ እየገባችሁ ራኬብን መከታተል ትችላላችሁ። አሪፍ አሪፍ ነገር ነው የምታቀርቡ። ኢቢኤስ እንግዲህ በጣም ተወዳጅ ቻናል ነው። ስለዚህ ኢቢኤስን የማያውቅ ይኖራል ብዬ አላስብም። ሮዚን እንግዲህ ያው በብዙ ስራ ታውቋታላችሁ። ዛሬ የነሱን ነገር ነው ተፍ ተፍ እያልኩ የምገኘውና ሮዚ በነገራችን ላይ በጣም ፈታ ደስ የምትል ቀበጥ ልጅ ናት። ያው ቀበጥ መቅበጥ ያስደስተኛልም ስትልም ተናግራለች። አያቷም እንደዛው መቅበጥ ያስደስታታልና በቃ ቀበጥ ናቸው ሁለቱም፣ ደስ የሚሉ፣ በቃ እኔ እንጃ ስትመለከቷቸው የሆነ የሚስብ ነገር አላቸው እና ፈገግታቸው ብቻ እየተለየ ነው። የዛሬው ቪዲዮ እንግዲህ